ጭካኔ ማለት አሁን ነው። በጣም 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 እኔ ግን ማለት ነው እኔ ግን አሁንም ቢሆን በሩታ ላይ የምትፈርዱ ሰዎች እስኪ የዛሬውን ቪዲዮ አይታችሁ ምን አላችሁ? ሩታ የምትናገረው ነገር እኮ ትክክል እኮ ናት። ትክክል እኮ ናት ወገኖቼ። ልክ እንኳ እንዲህ የነፍሰ ጡር ሴት እንኳን አንድ ቀን ተንከባክበኸኝ አታውቅም አለችው። አዎ ልክ ናት። ለምን ትሰርቧታላችሁ ሩታን? አቤል አትወጭም እያለ ሲታገል፣ አቤል አትሄጂም እያለ ሲታገል፣ አብርሽ ሄርሚላን ቤት ውስጥ ቁጭ አርጎ ሩታ ነፍሰ ጡሯን በር ከፍቶ አስወጣት። አሁን ምን ትላላችሁ ታዲያ እናንተ? ምንድን ነው የምትሉት? ሴት ሆናችሁ በሴት አትፍረዱ። ተው እህቶቼ ተው፣ ነገሩን ለመረዳት ሞክሩ። እውነት ብዙዎቻችሁን አይቻለሁኝ። የእውነት ነው የምላችሁ። ከሴት ጎን ሁኑ። ሩታ እንደዚህ ሆና እንዴት በር ከፍቶ ምንም እንኳን ብታጠፋም እንኳን አላጠፋችም እንጂ እንዴት በር ከፍቶ ይሰዳታል? ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ መጥቻለሁኝ። እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ቤተሰብ ላረጋችሁ በሙሉ comment ኣችሁን አይቻለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ ውዶችዬ፣ ወዳችኋለሁኝ። በጣም ነው የማመሰግነው ለሰጣችሁኝ አስተያየት፣ ለሰጣችሁ comment ሁሉ እጅግ በጣም አመሰግናለሁ። የእውነት ነው የተናገራችሁትና comment ኣችሁን አይቻለሁ የኔ ውዶች፣ አመሰግናለሁኝ። ዛሬም እኔ በጣም ተሰምቶኛል። የእውነት ነው የምላችሁ ሩታን ከመጀመሪያው ጀምሮ ቪዲዮን እያያችሁ ከሆነ በእውነት ነው የምላችሁ ከመጀመሪያ ጀምሮ ሩታ የምትናገረው ነገር ልክ ናት። አሁን ላይ እናንተ ነፍሰ ጡር ሆናችሁ ባላችሁ ከጎን ሆኖ ትራስ እንኳ ሊሰጣችሁ ይገባል። አንድም ቀን ተንከባክበኝ አታውቅም እንዴ ነፍሰ ጡር ሴት። ትክክል እኮ ናት ውዶችዬ። ነገ ልጁ ሲወለድ ግን ልጄ ብሎ ይይዛል እንዴ። እሷን ግን አሁን ምንም የተንከባከባት ነገር የለም። ታዲያ እንደዚህ ሆና እናንተ ሩታን ለምን ትተቿታላችሁ? የምትተች ልጅ አይደለችም እኮ ትክክል ናት። እኛም ነገ ዕጣ ፈንታችንን አናውቅም እኮ ውዶችዬ። ስለዚህ ቆም ብለን ብናስብ አሪፍ ነው ባይ ነኝ። እንዴ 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 ማለት ሩታ ያው ያሰበችበት ማንኛችንም ሰዎች እንደምናስበው ነው። እኔ ነኝ ሚስትህ ወይስ እሷ ናት ነው። ትክክል ናት። እንደገና ደግሞ ምግቡን ደግሞ ጨርሰው በልተው ነው የጠበቋት። የበዓሉን ድባብ አልጠበቋትም። 30 ደቂቃን የመጠበቅ አቅቶ ነው ያለችው። አልፈርድባትም፣ ልክ ናት። አንደኛ ነገር ያበሳጫት ነገር መጠበቅ ነበረባቸው። እንዴት ተሰባሰቡ? አብረው ቢጠብቋት ምን ችግር አለው? እሱ ነው በጣም የተሰማት። ሁለተኛ ነገር ደግሞ ሄርሚላ ምን አለች? እኔ ሩታ አለች ብዬ ነው አለች ብለውኝ ነው የመጣሁት ነው የምትለው ሄርሚላ። እንግዲህ አብርሽን ሳስበው ስመለከተው ከሄርሚላ ፍቅር ይዞታል። አለቀ። ይሄ ነው ዛሬ ምን ምንድን ነው ያላት? ከዚህ በኋላ አንቺና እኔ መቀጠል አንችልም ነው ያላት ብሎ ውጭልኝ ብሎ ነው እንግዲህ በር ከፍቶ አስወጣት። በጣም አዝኛለሁ። እኔ ምንም እኔ አዝኛለሁ። በጣም ነው ያዘንኩት። ነገም ቢሆን እኔ ቢሆን ያው ነኝ ነው የምለው። ማንኛሽም ሴት ልጅ ማዘን አለብሽ። እንደዚህ ሁና በር ከፍቶ አስወጣት፣ እሷን ግን ቤት አስቀመጣት። እኔ ማንኛቸውም ጥላት አይደለሁም፣ ነገር ግን እውነቱን ነው የምናገረው። መደረግ የለበትም። አቤል እንኳን እንዳትወጣ እያለ ይታገላል። እሱ ግን አስወጥቶ ነው የላካት። ይሄ መሆን ነበረበት። አብርሽ በጣም ትክክል አይደለም። በእውነት ነው የምልህ። ነገ የምትጸጸትበትን ነገር ፊልምም ከሆነ ግን ድራማም ከሆነ የምትሰሩት ግን በጣም ነው የሚያስጠላው። እንደዚህ አይነት ነገር ማለት ነው። የእውነቴን ነው የምልህ። ምንም የሚያስተምር ነገር የለውም። በአጠቃላይ እንደዚህ እያረካት እንዴ ነፍሰ ጡር እኮ ናት። ሰው ልጅ እኮ ከ3 ወር እንኮ ጀምሮ እኮ ባላቸው እንዴት ነው የሚንከባከባቸው? ታያለህ ጠንቅቀህ። ነገር ግን ለሩት አንድ ቀን እንኳን ቦታ ሰጥታት አታውቅም። እንዲህ ያለች ምርጥ ሚስት እያለች በቃ አብርሽ ምንድን ነው ሩታ ወይ የት ገባህ የት ወጣህ ምናምን እየተቆጣጠረችው ስለሆነ አልወደድም። በቃ ከእሷ ጋር መቀጠል አልችልም ነው የሚለው። ምክንያቱም ሩታ በቃ ስትር በል ነው የሩታ ጀግና ሴት ስለሆነች እሷም ስትር ያለች ስለሆነች አንተም ስትር ብለህ ቁጭ ብል ማለቷ ነው። እሱ ደግሞ ይሄን አልወደድም። ሄርሚላን አይታችኋል። ከሚስቱ ይልቅንስ ሄርሚላን እያባበለ አትሂጂብኝ እያለ እየለመነ ያሳዝናል። በጣም ያሳዝናል። አዎ ለነገሩ አሁን ሩታ እርጉዝ አይደለች። በቃ የት ትሄዳለች የት ትወጣለች ነው አብርሽ እኮ የሚጫወቱት እኮ ወንዶች ለዚህ ነው አንዳንዴ እንደዚህ ነው። አሁን አብረን መቀጠል አንችልም፣ ከዚች ጋር አብሬ አልቀጥልም፣ ሰላሜን እፈልገዋለሁ እያለ ነው ያለው ማለት ነው።
ከሩታ ጋር መቀጠል አልፈልግም፣ ሰላሜን እፈልገዋለሁ ነው የሚለው። በጣም ነው ያዘንኩት። ብቻ ግን አይደረግም። ያረከው ነገር ከባድ ነው። ዛሬ ልቤን የተሰበረው። ማንኛሽም ሴት ብትሆኚ እመኝኝ መሳቅ አያስፈልግም። ለሩታ ልታዝኑ ይገባል። እናንተ ብትሆኑ ምን ታረጋላችሁ? ብትሆኑ ምን ታረጋላችሁ? የምሬ ነው የምላችሁ። እንዴ በዛ ላይ ደግሞ ብዙ ነገር እየተናገራት ነበረ። ምግቡን ጥለንሽ ስለበላን ነው ወይ ይባላል። አብርሽ በስማም ካሜራ ደቅናችሁ እንደዚህ ይባላል አይባልም። ምግቡን ጥለንሽ ስለበላን ነው ወይ እየተቆጣሽው ምናምን ይላል። እናንተ በመድኃኒዓለም አይባልም። ይሄ አብርሽ ነውር ነው። ካሜራ ደቅነህ ለምን ሚስትህን እንደዚህ ትላታለህ? አታሳዝንህም? እንደዚህ 24 ሰዓት አቁማችሁ እያወራችሁ 30 ምናምን ደቂቃ እንደዚህ እሷን አቁማችሁ እያወራችሁ፣ ኧረ በስመ አብ ብቻ በጣም ነው የሚገርመው። የእውነት ደንግጠዋል። እነ ብሩክ እነ ሁሉም ደንግጠዋል እንግዲህ ማለት ነው። እንግዲህ ሩታ የምትናገረው ነገር ወይ የምታስተላልፈው ነገር ምንም ውሸት የለም። ትክክል ነው የምትናገረው፣ እውነተኛ ነገር ነው። ስትር በል በቃ እሷን ደግሞ ከህይወታችሁ ውጭልን ነው፣ አለቀ። ይሄ ነው። ከዚህ በኋላ አብርሽ ደግሞ እንዴት ተራራቀን እንኖር፣ አብሬ መኖር አልችልም ከአንቺ ጋር እንደዚህ እየሆንሽ ከአንቺ ጋር መቀጠል አልችልም ነው የሚለው አብርሽ። እንግዲህ አብርሽ ስትር ብሎ መኖር ምንም አልቻለም፣ በቃ አልቻለም። ቀይ ሴ ቀይ፣ ጥቁር ሴ ጥቁር፣ ብቻ ሩታ አሳዝናኛለች። በተለይ በር ከፍቶ አስወጥቶ በር ሲዘጋባት በጣም ነው ያዘንኩት። ማርያምን በጣም በጣም ነው የሚያሳዝነው። በር ከፍቶ ሲያስወጣ ጨክኖ፣ በስመ አብ ምን አይነት ጨካኔ ነው! ቢያንስ እንኳ የልጅህ እኮ ልጅህን እኮ በሆዱ የተሸከመች ልጅ ናት። ምንም ቢሆን ምንም ቢሆን ልጅህን እኮ በሆዷ የያዘች ልጅ ናት። በጣም ነው የተገረምኩት አብርሽ አጨካከንህ በመድኃኒዓለም በጣም በጣም ነው የተገረምኩት አጨካከንህ በእውነት በጣም ነው የተገረምኩት። እንደዚህ ጨክነ ማስወጣት እንደዚህ እንዴት ጭካኔ ኑሮ አስወጣሃት እንደዚህ ለምን ግን እውነት ለምን ይደረጋል? አይደረግም። አቤል እንኳን እንዳትወጣ ብዙ ታገለ የኔ አባት። ይሄኛው ግን በቃ ልቀቃት፣ ነይ ነይ ብሩ ነይ ብሩ ነይ ብሎ እኮ በሩን ከፍቶ ሂጂ አለ እኮ እናንተ ልክ እንደ ውሻ እንደዚህ ሂጂ አላት እኮ ዝጊዮ እግዚኦ ነግበኔ በሉ ማንኛችሁም አያስቅምም፣ ያስለቅሳል እንጂ ሴት ሆነሽ እኝ ብለሽ የሳቅሻት ዛሬ ነገ ዋጋ ታስከፍልሻለች። ሙላሽ አያስቅም። ነገን በዚህ ብላችሁ አስቡበት። ምንም የሚያስቅ ነገር የለውም። ይሄ ያሳዝናል እንጂ አያስለቅስም። በጣም ነው የተገረምኩት። ያሳዝናል፣ ያስለቅሳል። ይሄ የምሬ ነው የምላችሁ። ነግበኔ በሉ። ይሄም መደረግ የለበትም ነበር። I don't know አብርሽ አላማው ሀሳቡ ምን እንዲሁ ራሱ አይገባኝም። ሀሳቡና አላማው I don't know ምን እንዲሆነ ሊገባኝ አይችልም። በዚህ ልክ እንደዚህ መሆኑ ግን ተገቢ ነው ብዬ አላስብም። ብቻ በጣም ይገርማል የእውነት ዛሬ የትናንቱ ሲገርመኝ፣ ዛሬ ደግሞ ያልጠበቅኩት ነገር አየሁኝ። የሚያሳዝን ማለት ነው። በዚህ ልክ እንደዚህ መሆኑ ተገቢ ነው ብላችሁ ታስባላችሁ? ለእውነት ፍረዱ፣ ለእንጀራችሁ ፍረዱ። ለእውነት አውሩ፣ ለእንጀራችሁ አውሩ። የምሬ ነው። ለእንጀራችሁ አውሩ። ሴት ሆናችሁ በተለይ ሩታ እንዴት እንዲያስጠላችን፣ ሩታ እንዴት እውነት ስለምትናገር ነው ያስጠላቻችሁ። እውነት ስለምታወራ እኮ ነው። ከዛም ከዛም ስለማትል እንትን ስለማትል ለዛ ነው የጠላችኋት። አይኑ ገብቶኛል። ለዛ ብቻ ሁሉም ጊዜ ያለው ችግር የለም። ነገ ተንበርክኮ የሚለምንበት ሰዓት ይመጣል። እሱ ዛሬማ ልቡ ላይ ያለችው ሌላ ሁና ነው፣ አይፈረድበትም። እሱ አሁን ነፍሰ ጡር ናታ። እስቲ ዝም ልበል ብዙ አልናገር።